እመቤታችን ጓዳ ጎድጓዳ የጎደለውን የሞላችበት፣ ታምሯን አማላጅነቷን ያሳየችበት፣ የልጇ ታምር የተገለጠበት ልዩ በዓል ነው።
ዮአኪን ሰርጉን አዘጋጅቶ ብዙ እድምተኞች፣ ብዙ ድንኳኖች የተጣሉበት ትልቅ ሰርግ ነው የነበረውና እንግዲህ ተመልከቱ፣ ጌታና እናቱ የተጋበዙበት፣ ደቀ መዛሙርቱ የተጋበዙበት ሰርግ ነበር። ያ ሰርግ ምን ያህል የተባረከ ሰርግ እንደሆነ አስቡት።
በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናትህ ጋራ። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናትህ ጋራ።
ጌታ የተገኘበት፣ እመብርሃን የተገኘችበት፣ ደቀ መዛሙርቱ ሁሉ ተሰብስበው የተገኙበት ሰርግ ነበር። ነገር ግን ሰርጉ ገና ሳይጋመስ፣ እድምተኞች ገና ሳይጋመሱ፣ ገና በደንብ ሳይበላ ሳይጠጣ ምኑ አለቀ ይላል። ምኑ አለቀ?
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ።
ጠጁ አለቀ ይላል። ዮአኪን ሰውን ላለማየት ተደብቆ ባለበት ሰዓት፣ ሰዎችን ላለመመልከት ተደብቆ ባለበት ሰዓት፣ ልክ በዚህ ሰዓት እናታችን ቅድስት ድንግል ማርያም የሰዎችን ሐዘን የሰዎችን ጭንቀት የምታቀል፣ ገና ሳንናገር ሐሳባችንን የምትረዳ ናትና እመብርሃን የዮአኪንን ጭንቀት ተመለከተች ይላል። ስለዚህ ምን አለችው ይላል? የወይን ጠጅ ባለቀ ጊዜ የኢየሱስ እናት ይላል፣ የወይን ጠጅ እኮ የላቸውም አለችው። አዎ፣ እናታችን ቅድስት ድንግል ማርያም ዛሬ በእውነት ነው የምለው አማላጅነቷ ሌሎች እንደሚሉት አይደለም። ይልቁንም እኛ የተዋሕዶ ልጆች አማላጅነቷን በመጽሐፍ ቅዱስ ያረጋገጥንበት ቀን ነው። እስቲ አዎ አማልዳለች የምትሉ እስቲ አመስግኑ ድንግል ማርያም፣ እልል በሉላት፣ እስቲ እልል በሉላት ለእመብርሃን ለጭንቅ አማላጅቷ።
ለዛሬ እንዳደረሰን ከቁጥር ሳይጎድለን ለሚመጣው ዓመት ሁላችንንም በሰላም ያድርሰን። እስቲ ሁላችሁም ድምፃችሁን ከፍ አድርጉና ሰርግ ነበር በሉ።
ሰርግ ነበር።
የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሶስተኛውም ቀን በቃና ገሊላ ሰርግ ነበር ይላል። እስቲ በሉ ምን ነበር?
ሰርግ ነበር።
ሰርግ የሚለው የሚተረጉመው ማቴዎስ 25 ላይ ነው። አምስቱ ሰነፎች አምስቱ ልባሞች ነበሩ ተዘጋጅተው የነበሩ። ሙሽራው መጣ፣ ከሙሽራው ጋር ወደ ሰርጉ ገቡ ይላል። ሰርግ ቤት የተባለ ገነት መንግስተ ሰማያት ነው። በእመቤታችን በድንግል ማርያም ምልጃ መራራ አልጫ የሆነ ሕይወታችን ጣፍጦ የመንግስተ ሰማያት መግቢያ ለቃል መውረድ ለስጋ ማድረግ እመቤታችን ነችና መራራውን አጣፍጣ የጎደለውን ሞልታ መንግስተ ሰማያትን የምንወርስባት መር ለመንግስተ ሰማያት እመቤታችን ጓዳ ጎድጓዳ የጎደለውን የሞላችበት ታምሯን አማላጅነቷን ያሳየችበት የልጇ ታምር የተገለጠበት ልዩ በዓል ነው። ለሚመጣው ዓመት እግዚአብሔር ያድርሰን። በዓሉን የበረከት ያድርግልን።